ኢራቅ 10 በሚሆኑ የነዳጅ ማውጫ ስፍራዎች ውስጥ አሜሪካዊ አልሚዎች እንዲሰማሩ ልትጠይቅ መሆኑን የሀገሪቱ የነዳጅ ሚኒስትር አስታውቋል። ይህች ሀገር ከ21 ዓመታት በፊት ጅምላ ጨራሽ መሳሪያ ያላት እንዲሁም መሪዋ የለየላቸው አምባገነን ሆነዋል፣ ኩዌትንም ወራለች በሚል አሜሪካ የሚሳኤል ድብደባ ያወረደችባት ስትሆን የወቅቱ መሪም ሳዳም ሁሴን ነበሩ። ጆርጅ ቡሽ ከቶኒ ብሌር ጋር በመሆን ባግዳድንና ድፍን ኢራቅን ክፉኛ መደብደባቸውም የሚታወስ ነው። ጦርነቱ ከተጀመረ ከወራት በኋላ ተባባሪ ሀያላኑ የመሪውን የሳዳም ሁሴንን ሐውልት ከማፍረስ ጀምረው ከተሸሸጉበት ምሽግ ውስጥ ፈልቅቀው አወጧቸው። ሳዳም ሁሴን ፍርድ ቤት ቀረቡ። የሞት ፍርድም ተፈረደባቸው። የሳዳም ታሪክ እዚህ ጋር ሲያበቃ ባግዳድ የፍርስራሽ ከተማነት ማሳያ ሆና ለ2 አስርት ዓመታት ዘለቀች። የአልቃይዳን ክንፍ ጨምሮ ሌሎችም ታጣቂዎች እንዳሻቸው የሚሆኑባት መንግስት አልባ ሀገርም ሆነች። ዜጎችም ለሞትና ስደት ተዳርገውባታል። ከዓመታት በኋላ የባራክ ኦባማ አስተዳደር የአሜሪካ ኃይሎች ኢራቅን ለቀው እንዲወጡ ውሳኔ አሳለፉ። ይህች ሀገር እምቅ የነዳጅ ምርት ካለባቸው ሀገራት 33ኛ ደረጃ ላይ እንደሆነችም የሚነገርላት ናት። እንደ መረጃዎች ከሆነ ይህ ምርታዋ ግን ከኢራን የተጣራ ነዳጅ ከማስገባት አላስጣላትም። 92% የውጭ ምንዛሬ መሰረቷ ነዳጅ የሆነው ኢራቅ በዓለም ባንክ ሪፖርት መሰረት 85% የመንግስት በጀት ነዳጅ ላይ ጥገኛ ነው ይላል። እንደ አውሮፓውያን አቆጣጠር ከ2003 እስከ 2011 በነበረው የአሜሪካ መራሹ ጦርነት ኢራቅ በነዳጅ ምርቷ ላይ 150 ቢሊዮን ዶላር በላይ ስርቆት የተደረገባት መሆኑን የሲኤንኤን መረጃ ጠቋሚ ነው። ምንም እንኳን ገቢራዊ ባይሆንም ሀገሪቱ ከ1.5 ሚሊዮን በርሜል በላይ የተጣራ ነዳጅ በቀን ማግኘት የሚያስችላት ክምችት እንዳላትም የሚነገርላት ሲሆን ከ5 ሚሊዮን በርሜል በላይ ድፍድፍ ነዳጅ ማውጣት የሚያስችል አቅም እንዳላትም እንዲሁ መረጃዎች ያሳያሉ። የኢራቁ ጠቅላይ ሚኒስትር ሙሐመድ ሺአ በአንድ ወገን በእስራኤል ሐማስ ጦርነት ውግንናቸውን ለፍልስጤም ሲያደርጉ፣ በሌላ ወገን የእስራኤል ደጀን አሜሪካ ከሀገራቸው የነዳጅ ልማት ላይ እንድትሳተፍ ሊጠይቁ መሆናቸው ኢራቅ የገንዘብ ችግር እንደገጠማት ማሳያ ሊሆን እንደሚችልም የፖለቲካ ኢኮኖሚ ተንታኞች እየተናገሩ ነው። ቶታል ኢነርጂስ የተባለው የአሜሪካ ድርጅት ቻይና በኢራቅ መግባቷንና ኢራቅ በኢራን ላይ ጥገኛ የሆነችበትን የኃይል አማራጭ ይቀንስላታል ያለውን የ27 ቢሊዮን ዶላር የኃይል ማስፋፊያ ፕሮጀክት እየተገበረ ይገኛል። የዚህችው ሀገር መሪዎች በሕዝባቸው በኩል ከአሜሪካ ጋር ያላት ግንኙነት እንዲቋረጥ ቢጠየቁም ከሙስሊም ሀገራትም ይሁን ከዋሽንግተን ጋር ሚዛናዊ ወዳጅነትን እንደሚከተሉ ይፋ አድርገዋል። ከቻይና ጋር በተመሳሳይ ዘርፍ ሰፊ የነዳጅ ማውጣት ላይ ከስምምነት የደረሰችው ኢራቅ ለአሜሪካ ያቀረበችው ግብዣ በኃይል ዝማኔዋ ላይ ሌሎች ሲሳዮችንም ሊያመጣላት እንደሚችል ተናግራለች። በዚህ ወቅት ከ2500 በላይ የአሜሪካ ወታደሮች በኢራቅ የሚገኙ ሲሆን ዋነኛ ዓላማቸው ከሀገሪቱ ወታደሮች ጋር በመቀናጀት አይኤስ የተባለውን ቡድን መዋጋት ነው። በነዳጅ ላይ የሚሰራው ዓለም አቀፉ የነዳጅ ድርጅት የዓለም የነዳጅ ፍላጎት በሚቀጥሉት 3 ዓመታት ጣሪያ ሊነካ ይችላል ሲል እስከ 2050 ድረስ ዓለም በቂ የሚባል ድፍድፍ ነዳጅ እንደተከማቸባት ሲናገር ከተጠቀሰው ዓመት በኋላ ግን ሁኔታው ሊለወጥ እንደሚችል ግምቱን ያስቀምጣል። 625 ትሪሊዮን ኪቢክ ፊት የነዳጅ ክምችት እንዳላት የተነገረላት አሜሪካ ምናልባትም ለ50 ዓመታት ሊዘልቅ የሚችል ነው ቢባልለትም አሰሳዎቿን ግን አሁንም አላቆመችም።